ፈረንጆች አሉ፣ ነጭ ሰው ይወልዳሉ፣ ነጭ ነው እሱም ነጭ ይወልዳል። አፍሪካውያን አሉ፣ ጥቁሮች ጥቁሮች ይወልዳሉ። ነገር ግን ሚስጥሩ ምንድን ነው? የተለያየ color ይዘን መውጣታችን ዛሬ ላይ ከአንድ ሰውና ከአንድ ሴት ተፈጥረን ከአዳምና ከሔዋን። ይህን ነቢያችን صلى الله عليه وسلم ሚስጥሩን ሲናገሩ ምን አሉ? خلق الله آدم بثلاثة أصناف من التراب አሉ፣ من الأحمر والأبيض والأسود، فخرج أولاده على أشكال ذلك، فمنهم أحمر وأسود وأبيض ومشكل بين ذلك أو كما قال النبي صلى الله عليه وسلم። ነቢያችን صلى الله عليه وسلم ምን አሉ? አምላካችን አላህ አዳምን ከሶስት አይነት color አፈር ፈጠረው አሉ። አንደኛ ነጭ አፈር፣ ሁለተኛ ቀይ አፈር፣ ሶስተኛ ጥቁር አፈር። እነዚህ በሚቀላቀሉ ጊዜ ተመልከቱ፣ ከእነዚህ ፈጠረው ካሉ በኋላ ልጆቹም በእነዚህ color ወጡ አሉ ነቢ صلى الله عليه وسلم። ከአደም ልጆችም ቀይ ሰው አለ ዛሬ፣ ነጭ ሰው አለ፣ ጥቁር ሰውም አለ አሉ። የእነዚህ ቅልቅል ደግሞ ጸይም ሆኖ ወጣ ብለው ተናገሩ። ቅይጥ ጸይም የምንለው ማለት ነው። እነዚህ ሲቀላቀሉ ይሄ ነው። ይህ የአዳም አፈጣጠር ነው። ውሃ አለው ብያቸዋለሁኝ። አዎ፣ አላህ سبحانه وتعالى وهو الذي خلق من الماء بشرا ይላል። እኔ ማለት ሰውን ከውሃ የፈጠርኩ ነኝ አለ። ውሃም አለ። ቅድምም ብያለሁኝ ከአፈር አለ። አሁን ደግሞ ከውሃ አለ። ይህ አፈርና ውሃው ሲቀላቀል ምን ይሰጠናል? ጭቃ ይሰጠናል። ገብቷችኋል? من سلالة من طين እያለ ይገልጸዋል። ከጭቃ እንደተፈጠረ ይነግረናል። ምክንያቱም ያ ውሃውና አፈሩ ሲቀላቀል ጭቃ ሰጥቷልና። ያ የሰው ቅርጽ ተደርጎ ሲሰራ ምን ሆኗል? ልክ እንደ ሸክላ መስሏል። ከዛስ ነፍስን ዘራበት። ለዚህ ማስረጃ የት ነው ከተባለ فإذا سويته ونفخت فيه من روحي فقعوا له ساجدين አለ። የአዳምን አፈጣጠሩንም ባስተካከልኩት ጊዜና ከነፍሴም በዘራሁበት ጊዜ ለእርሱ ሰጋጆች ናቸው ውደቁ እያለ ተናገረ። ይህ የአዳም አፈጣጠር ነው። ጨረስን። ሁለተኛው አፈጣጠር ማን ነው ከተባለ የሔዋን አፈጣጠር ነው። የሔዋን አፈጣጠር ልክ እንዲሁ ከአዳምም ከእኛም ከሁሉም ይለያል። ቸዋል። የእሱ አፈጣጠር ምንድን ነው ከተባለ ከአዳም ጎን ነው የተፈጠረችው። ይህን ነቢያችን صلى الله عليه وسلم ሐዲስ ላይ ቃል በቃል ተናግረዋል። خلق الله حواء من آدم من شقه الأيسر፣ አላህ ሔዋንን ከአዳም ጎን ፈጠራት ብሎ ተናገሩ። እሺ፣ ሶስተኛው የማን አፈጣጠር ነው ከተባለ የመሲሁ አፈጣጠር ነው። የመሲሁ አፈጣጠር ደግሞ ከነዚህ ሁሉ ይለያል። የመሲሁ አፈጣጠር ምንድን ነው ከተባለ ያለ ወንድ ከሴት ብቻ ከማርያም ብቻ ነው የተፈጠረው። አምላካችን አላህ ይሄን ይናገራል። ያለ ወንድ፣ ማንም ወንድ ሳይገናኛት፣ ማንም ወንድ ሳይነካት ከእርሷ ብቻ ፈጠረ። ይህ በጣም ድንቅ ነበር። ለማርያም ጠየቀች። قالت رب أنى يكون لي ولد ولم يمسسني بشر አለች። እኔን ወንድ ያልነካኝ ስሆን እንዴት ነው ለእኔ ልጅ ሊኖረኝ የሚችለው አለች። قال كذلك الله يخلق ما يشاء። መልአኩ ገብርኤል ምን አላት? አምላክሽ አላህ ልክ እንዲሁ ያሻውን ይሰራል አላት። ለእርሱ የሚሳነው የለም ማለት፣ ለእርሱ የሚከብደው ነገር የለም ማለት። የአምላክ ኃይል ነው በመሲሁ ላይ እና በማርያም ላይ የተገለጠው እንጂ በፍጹም የማርያም እና የመሲሁ ኃይል የለበትም። የማን ኃይል ነው ከተባለ አምላክ ነው ያን ሁሉ የሰራው። አምላክሽ ለአላህ ልክ እንዲሁ ያሻውን ይሰራልና ለእርሱ ቀላል ነው አላት ገብርኤል። إذا قضى أمرا فإنما يقول له كن فيكون። አምላክሽ አላህ አንድ ነገር ለማድረግ ከፈለገ ሁን ይለዋል፣ ወዲያውም ይሆናል አላት። አያችሁ። ስለዚህ ሶስተኛው አፈጣጠር የማን ነው? የመሲሁ የክርስቶስ አፈጣጠር ነው። ማንም ወንድ ሳይነካት ሳይገናኛት ተአምራዊ የሆነ መንገድ መሲሁን እንድትወልድ ተደረገች። አራተኛው አፈጣጠር የማን ነው? የእኔ፣ የአንተ፣ የአንቺ፣ የሁላችንም ነው። የሌሎች ሁሉ እንዳለ የቀረ ነው። የእኛ ደግሞ ከምንድን ነው ከተባለ ከፍትወት ጠብታ ይጀምራል። በታቸዋል እናቶቻችን አባቶቻችን አልጋ ሲጫወቱ ብዬ ልግዘዝና ከዛ የፍትወት ጠብታ ይጀምራል። ከዛ በኋላ እንዳለ ይሄንን ደግሞ የሚገርማቸው አሁንም ልድገመው፣ ሌላ መጽሐፍቶች ላይ የማይገኝ የእኛን አፈጣጠር ሂደት ይገልጻል ኢስላም። ሱረቱል ሙእሚኑን አንደኛው ገጽ ላይ የፍትወት ጠብታ በተጠበቀው የማህፀን ስፍራ ቦታ ላይ አላህ ስብሐነ ወተዓላ ያችን የፍትወት ጠብታ ያስገኛታል። ከዛ ወደ ረጋች ደም እንትን ትላለች፣ ትለወጣለች። ከዛ በኋላ ወደ ምትላመት ስጋ፣ ከዛ ወደ አጥንት፣ ከዛ እንደገና ዳግም አላህ ስብሐነ ወተዓላ ሙሉ ስጋን ያለብሰውና ሰው አድርጎ ነፍስን ዘርቶ ሰው አድርጎ ያስነሳዋል።
ይህን ሁሉ ሂደትንም ይገልጸዋል። ይህን ሂደት መጽሐፍ ላይ የትም ቦታ አታገኙትም። ይህን ሂደት እስላም ላይ ነው የምታገኙት። የሰው ልጆች ቀይ፣ ጥቁር፣ ነጭ ብለን በመውጣታችን እስላም ላይ ብቻ ነው የምታገኙት። አዳም ከእነዚህ ሁሉ ቅልቅል ሁኔታዎች መፈጠሩን የአዳምን ያፈጣጠር ሂደት ኢስላም ላይ ነው። ሌላ ቦታ ላይ ምንድን ነው ከተባለ መጽሐፍ ቅዱስ ላይ ከአፈር ፈጠረው ብቻ ነው፣ አለቀ በቃ። የአፈር እንዴት ሆኖ ከምን ጋር ተቀላቅሎ ከዚያ በኋላ እኛ አፈጣጠር ምናምን የለም። ይሄን ይመስላል። እሺ አለ ልጅ እያሱ።
አለው። አይ ግራ ስለተጋባሁ ነው። እና እስቲ አንዴ ሱራ 96:2ን ማንበብ ትችላለህ? እሱን ቦታ ልታስረዳኝ ትችላለህ?
ጠይቀኝ፣ ችግር የለው። አንብበው፣ ቁርአን አያስኩም። ዛህራ።
የለኝም። እኔ አንድ ስልክ ብቻ ነው ያዝኩት።
ዛህራ ውጭለት አንዴ። ዛህራ ይዘሻ ምንም ያደናገር የለም። ለምን እንደሆነ ታውቃላችሁ? አሁን ከተናገርኩት ምንም የሚወጣ የለም። በዚያ ነው ሁሉንም ላብራራልህ እንትን ያልኩት።
አይ ስላየውና ያው ያ ቦታ ስላልገባው ነው። ከአፈር ነው ብላልና ቦታው ደግሞ ያው የሚያሳየው አፈር ስላልሆነ ነው። እስቲ ያው አንብብና ታስረዳኛለህ።
እሺ፣ ዛህራ አለሽ? ጃቢር አለ? እሺ ከሌላችሁ ማን አለ ሌላ ቁርአን ማውጣት የሚችል? ያኛውን ስልኬን ላምጣ ማለት ነው። እሺ ሀሳቡን ንገረኝ። ልጆች አለ።
ሀሳቡ ያው ሀሳቡ አንተ ካፈር ነው ብላል እና ሀሳቡ ደግሞ ካፈር ነው አይልም። ለዛ ነው።
አንተ ካፈር ነው ብለሃል አልክ አይደለ? ለምን ትዋሻለህ? ካፈር ብቻ ነው ያልኩት እኔ ሁሉንም አፈጣጠር
ካፈር ሰው ነው አይደል? ሰው ነው። ሰው ልጅ መጀመሪያ የተፈጠረው ከአፈር ነው።
አሪፍ አብዱልከሪም እንዴት ነህ? ከአፈር ብለሃል አንተ አለ። ለምን ትዋሻለህ? ይሄን ብቻ ይዘህ ጥያቄ ልታነሳ
ችግር የለም። አንተ ብቻውን ቦታውን ክፈትና አንብብና ቦታውን አስረዳኝ ለኔ።
ይወጣለህ። አብዱልከሪም እንዴት ነህ? ይሰማሃል? ተስማዕ ከላሚ ወላ?
ይሰማል።
እሺ ቁጥር 92 ናውጣለህ። 92 ነው ያልከው አይደለ ልጅ እያሱ?
96 ቁጥር 2።
96 ቁጥር 2። እሺ።
ምንድን ነው የምለው ይሄ ቦታ? እሺ።
አዎ ሰውን ከረጋ ደም ፈጠረ ይላል አይደለ?
ከረጋ ደም በፈጠረው ጌታ ስም ነው ያለው።
አዎ። ስለዚህ ይሄን ቅድም ያልተናገርኩ ወይስ ተናግሬያለሁ?
ማን ነው የተናገርከው? ስትናገር የሰው ልጅ በአራት መልኩ ይፈጠራል ብለህ ነው የተናገርከው። አንደኛ በአፈርና በውሃ፣ ሁለተኛ ከስጋ ነው፣ ያው ከአዳም ስጋ ሔዋን ተፈጠረች። ሶስተኛ ኢየሱስ ክርስቶስ ከማርያም ተወለደ ያለ ወንድ፣ አራተኛ ደግሞ እኛ ነን፣ እናትና አባታችን ማለት ወላጆቻችን ናቸው ደግሞ እኛን ከግንኙነት በኋላ የመጣ ነው።
ከዚያ ምን አልኩኝ? ስለኛ አፈጣጠር ሂደት ስገልጽ ምን አልኩኝ? ድገመው ጎበዝ ልጅ። ከምን ጀመርኩኝ?
ያው እኛ ከእናታችንና ከአባታችን ያው ከ sperm ና ከ egg በቃ really ቃል ማለት ነው።
Mute አድርገው አያቸው አይደለ? ይሄን እንደሚያነሳ ስላወቅኩ ነው። እችን ቃል ቅድም ጠቅሼለታለሁ። የእኛ አፈጣጠር ደግሞ አልኩት የመጀመሪያው ከፍትወት ጠብታ አልኩኝ። አብዱልከሪም ትልቁ ላይ አድርጉት። ከዚያ ምን አልኩኝ? ከዛ ወደ ረጋ ደም ይቀየራል አላልኩም ቅድም? አሁን mute ህን አንሳው እንዳታሽ ልጅ ያሱ።
ምን አልከኝ?
መጀመሪያ የፍትወት ጠብታ ነበረን አልኩኝ አይደለ?
እዚህ ጋር የሚያወራው ስለ ሰው ነው አይደል? ሰው በአራት መልኩ ብለሃል።
አልኩኝ። ከዚያ እዚህ ምን አልኩኝ? እኔ ከዛ ወደ ረጋ ደም ይቀየራል ያልኩህ አይደለ? ወደ ረጋ ደም ይቀየራል። ከዛ ወደ ተላመጠች ስጋ፣ ከዛ ወደ አጥንት፣ ከዛ ሙሉ ስጋን ይለብስና እንደገና ነፍስን አላህ ይዘራበታል፣ ሰው ይሆናል ብዬ ሙሉ ሂደቱን ጠቀስኩኝ። ከዚያ ምን አልኩኝ? ይሄን ያፈጣጠራችንን ሂደት መጽሐፍ ቅዱስ ላይ የትም ቦታ አታገኘውም ሁሉ አልኩኝ። አየህ አይደለ? ስለዚህ ይሄን ያፈጣጠር ሁኔታ አንተ እዚህ ጋር የጠቀስከውን ቅድም ተናግሬዋለሁ።
ተናግራል።
አዎ ያ ነው። ስለዚህ ይህ የሚናገረው ስለማን ነው? ስለ አዳም ነው ወይ ካልክ ስለ አዳም አይደለም። ስለ ሔዋን ነው ወይ? አይደለም። ስለ መሲሁ ነው ወይ? አይደለም። ስለማን ነው ይሄ?
ስለኛ ነው የሚናገረው። ቅድም ስለኛ አፈጣጠር ብዬ ስናገር መጀመሪያ ፍትወት ጠብታ ይሆናል። ከዚያ ይችን ጠቀስኩልህ፣ ሰውን ከረጋ ደም በፈጠረው በሚለው ማለት ነው። ያ ማለት እዚህ የሰው ልጅ ከፍትወት ጠብታ በኋላ ወደ ረጋ ደም እንደሚቀየር ማለት ነው። ሂደቱን ሙሉ ጥቀስልኝ ካልክ ይህንንም ጨምሮ ሱረቱል ሙእሚኑን ላይ ላሳየህ ስለኛ አፈጣጠር። አብዱልከሪም አውጣለት።
ችግር የለም፣ ሙሉውን አትክፈት። ሙሉ አልፈልግም። እኔ ያንን ቦታ ነው ፈለግኩት። ይችን ቦታ እንድታስረዳኝ ነበር ፈለግኩት። ቁስ እንደዛ ከሆነ አዳም ከሰው አይደለም ማለት ነው። አዳም
አሁን ሌው አዳም ሰው አይደለም ማለት ነው አለ። እንዴት ነው መረዳት አይደለም የምፈልገው? በደንብ።
ተረዳሁ እኮ፣ ሰው ካላ አዳምም ሰው ነው። ሰው ስለሆነ አዳም ከደም ነው የተፈጠረው። እሺ እንደዛ ከሆነ ለእኔ በሚገባ ቋንቋ አስረዳኝ።
የአዳም አፈጣጠር ይለያል አልኩህ። በደንብ እንድትረዳ ነው መጀመሪያ ሁሉንም ያብራራውልህ። ገብቶሃል አይደለ? አዳም ከአፈር ነው የተፈጠረው። ከአፈሩ ጋር ውሃ አለ። ውሃው ሲቀላቀል ጭቃ ይሰጣል። ያ ደግሞ ልክ እንደ ሸክላ ይሆናል። ከዚያ አላህ ነፍስን ዘራበትና ሰው አደረገው። ይህ ሙሉ የአዳም የአፈጣጠር ሂደት ነው። ለእያንዳንዱ ለምናገረው ማስረጃ አነሳልሃለሁ። ስለኛ አፈጣጠር ነው አንተ አሁን ደግሞ ያነሳው አንቀጽ ስለኛ የሚሆን ሂደት ደግሞ